ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ ነው የአክብሮት ግብዣዬን ወደ እናንተም የማደርሰው። የተለያዩ ርዕሰ ጉዳዮችን እናነሳለን። አርሰናል፣ ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮቻቸውን በስፋት የምናነሳ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ሁኑ። ትላንትና የተደረጉ የአንዳንድ ጨዋታ ውጤቶችን በማስቀደም እንጀምር። ትላንትና የሳዑዲው ክለብ እንግዲህ አልናስር ትላንትና የወዳጅነት ጨዋታውን አድርጓል። በጨዋታው ላይ ክሪስቲያኖ ሮናልዶ ሀትሪክ መስራት የቻለበትን አጋጣሚን የተመለከትነው። አልናስር እንግዲህ ከፖርቱጋሉ ክለብ ሪዮ አቬ ጋር ነበር ጨዋታውን ያደረገው። ይህን የወዳጅነት ጨዋታ ደግሞ 4-0 በሆነ ውጤት ማሸነፍ ችሏል። በጨዋታው ክሪስቲያኖ ሮናልዶ ሃትሪክ ሲሰራ ቀሪውን የአልናስር ግብ ደግሞ ሲሚካን ነው ማስቆጠር የቻለው። የ40 ዓመቱ ሮናልዶ በአቋም መፈተሻ ጨዋታ የጨዋታው ኮከብ በመባልም ትላንትና እንዲሁ መመረጥ ችሏል። ሮናልዶ በክለቡ ያለፉትን ሁለት የወዳጅነት ጨዋታዎችም አራት ጎሎችን ማስቆጠር የቻለበት አጋጣሚን የተመለከትነው። በዚሁ ጨዋታ መጠናቀቅ በኋላ ክሪስቲያኖ ሮናልዶ አንድ ሀሳብን አንስቷል። በተለይ ከጃኦ ፌሊክስ ዝውውር ጋር በተያያዘ እንግዲህ እጁ አለበት ወይ የሚሉ አይነት ጥያቄዎች ቀርበውለት ነበር። ወይም የጃኦ ፌሊክስ ወደ ቤኔፊካ ሊያመራ ከጫፍ ደርሶ ነበርና እንዴት ወዲያው ሀሳቡን ቀየረ? ያንተ ሀሳብ አለበት ወይ የሚል አይነት እንግዲህ ጥያቄዎች ቀርበውለት ነበር። ነገር ግን ዣኦ ፌሊክስ ከፖርቱጋል ሊግ ከሚጫወት ሳዑዲ አረቢያ ሊግ ይሻለዋል ሲል ነው ሮናልዶ የተናገረው። ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ ዣኦ ፌሊክስ ወደ ሳዑዲ አረቢያ ሊግ ለማምጣት መወሰኑ ትክክለኛ ውሳኔ ነው በማለትም ጭምር ነው የተነገረው። ማንም ሰው ከቤኔፊካ ዣኦ ፌሊክስን አልቀማም ያለው ሮናልዶ ለፌሊክስ ከፖርቱጋል ሊግ ይልቅ ሳዑዲ አረቢያ ሊግ ቢጫወት ይሻለዋል ሲልም ጭምር ነው የተናገረው። የሳዑዲ ሊግ በፉክክር የተሞላ ነው የሚለው ሮናልዶ ይህን ማንም አያውቅም፣ ምክንያቱም ጨዋታዎቹን አላያችሁም፣ በክለቦች የዓለም ዋንጫ ብቻ ነው የተመለከታችሁት ሲል ነው የተደመጠው። ክሪስቲያኖ ሮናልዶ ዣኦ ፌሊክስ ወደ አልናስር እንዲሄድ ጠይቆት እንደሆነ የተጠየቀው ሮናልዶ በፍጹም እኔ አልጠየቅኩትም ሲል ምላሹን ሰጥቷል። ለዣኦ ፌሊክስም ስልክ አልደወልኩለትም፣ ይሄ የኔ ስራ አይደለም፣ እኔ ስራ የመጫወት ብቻ ነው ሲልም ነው ሮናልዶ ጨምሮ የተናገረው። ባየር ሙኒክም እንዲሁ ትላንትና ጨዋታውን አድርጓል። ከእንግሊዙ ክለብ ቶትንሃም ሆትስፐርስ ጋር ነበር ጨዋታውን ያደረገው። የጀርመኑ ክለብ ባየር ሙኒክ ከቶትንሃም ጋር ያደረገውን የወዳጅነት ጨዋታ 4-0 በሆነ ውጤት ነው ማሸነፍ የቻለው። ለባየር ሙኒክ የማሸነፊያ ግቦቹን ሃሪ ኬን፣ ኪንግስሌ ኮማን፣ ካርል እና አሳሪ ናቸው ከመረብ ጋር ማሳረፍ የቻሉት። እንግሊዛዊው ተጫዋች ሃሪ ኬን የቀድሞ ክለቡን ነው ቶትንሃምን ትላንትና መግጠም የቻለው፣ ጎልም አስቆጥሯል። እንዲሁ የፍጹም ቅጣት ምት አግኝቶ ነበር፣ ሳይጠቀምበት ቀረ እንጂ ሌላ ጎልም የማከል እድሉን አግኝቶ ነበር። ቶትንሃም እንግዲህ ከ6 ቀናት በኋላ ደግሞ ሮብ ከምሽቱ 4 ሰዓት ላይ ከፓሪስ ሳን ዠርሜን ጋር የአውሮፓ ሱፐር ካፕ ጨዋታቸውን እንደሚያደርጉ ይታወቃል። የረቡዕ ነው እንግዲህ ጨዋታቸውን የሚያደርጉት ከፊታችን የሚመጣው። እንግዲህ ለዛ ጨዋታም ዝግጅታቸውን እያደረጉ ይገኛሉ። ሌላኛው ከባየር ሙኒክ ጋር በተያያዘ የሚነሳው ጉዳይ ኒኮላ ጃክሰንን ለማስፈረም አልጠየቅንም ብለዋል የባየር ሙኒኩ ዳይሬክተር ናቸው። ይህንን ሀሳብ የሰጡት በተለይ ተጫዋቹ ከባየር ሙኒክ ጋር ስሙ እየተነሳ ይገኛልና የባየር ሙኒክ sporting director ማክስ ኤበርል ሲናገሩ እንግዲህ ክለባችን ኒኮላ ጃክሰንን የማስፈረም ፍላጎት እንደሌለው ነው ሲሉ ነው እንግዲህ የገለጹት። ባየር ሙኒክ የቸልሲውን ተጫዋች ኒኮላ ጃክሰን ለማስፈረም ስለ ተጫዋቹ ዝውውር ሁኔታ ጠይቆ እንደነበር ተዘግቦ ነበር። ይሁን እንጂ የክለቡ sporting director ግን ሲናገሩ ፍጹም ሐሰት ነው ዘገባው ሲሉ ነው ያጣጣሉት። እኛ በጭራሽ ከኒኮላ ጃክሰን ጋር አልተነጋገርንም ሲሉ ነው ኃላፊው ጨምረው የተናገሩት። በዚህ ክረምት ቸልሲ ሊለቅ እንደሚችል እየተነገረ የሚገኘው ኒኮላ ጃክሰን በኒውካስል ዩናይትድም በአጥቂ አማራጭነትም ስሙ ተያይዟል። ሰማያዊዎቹ ኒኮላ ጃክሰን ለመሸጥም 80 ሚሊዮን ፓውንድ አካባቢ እንደሚፈልጉ ነው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። አሁን ላይ አሌክዛንደር ኢሳክ እንዲለቅ እፈልጋለሁ ብሏል። አለን ሺረር ነው ይህንን ሀሳብ የሰጠው።
የቀድሞ የኒውካስል ዩናይትድ ታሪካዊ ተጫዋች አለን ሺረር አሌክዛንደር ኢሳክ ክለቡን እንዲለቅም እንደሚፈልግ ጭምር ነው የተናገረው። አለን ሺረር ሲናገር ኤዲ ሃው አሌክዛንደር ኢሳክን ለማቆየት ማሳመን ካልቻሉና እሱ ደግሞ ለመልቀቅ ከወሰነ ክለቡን እንዲለቅም እፈልጋለሁ ሲል ጭምር ነው የተደመጠው። አሌክዛንደር ኢሳክ አሁን ላይ ሀሳቡን መቀየር እንደማይፈልግና ለኒውካስል በድጋሚ መጫወት እንደማይፈልግ ተገልጿል። ሊቨርፑሎች በበኩሉ ሁለተኛ የዝውውር ጥያቄ ለማቅረብ የኒውካስል ፍቃደኝነትን መመልከት ይፈልጋሉ፣ ወይም ኒውካስል ዩናይትዶች ፍቃደኛ ሆኖ መመልከት ይፈልጋሉ። ከዛ በኋላ ነው ጥያቄዎችን ለማቅረብ ፍላጎት እንዳላቸው እየተገለጸ የሚገኘውና ነገር ግን ተጫዋቹ በኒውካስል ዩናይትድ የመቆየት ምንም አይነት ፍላጎት የለውም። ዝውውሩ እውን ለመሆን የኒውካስል ዩናይትድ አዲስ አጥቂ ማስፈረም የሚጠበቅ ጉዳይ እንደሆነ ነው የሚዘገበው። ሊቨርፑሎች ግን እዚህ ተጫዋች ዝውውር ጉዳይ ላይ አሁንም እንደሚገፉበት ጭምር ነው እየተገለጸ የሚገኘው። የቀድሞው የኒውካስል ዩናይትድ legend አለን ሺረርም ግን ይህንን ተጫዋች ማቆየትና ማሳመን ካልቻሉ መልቀቅ እንግዲህ የተሻለ ውሳኔ ነው ሲል ጭምር ይናገራል። ጆቫኒ ሊዮን በሊቨርፑል በጣም ይደነቃል። በአሁኑ ሰዓት እሱ በጣም የሚፈለግ ተጫዋች ነው። ምክንያቱም በአሁኑ ጊዜ በዙሪያው ካሉ በጣም ተስፋ ሰጪ ወጣት ተከላካዮች መካከል አንደኛው ነው። አሁን ላይ ቀጣይነት ያለው ድርድር የለም። ሊቨርፑሎች እንግዲህ ሊዮንን ለማስፈረምም ቢወስንም ሁሉንም ነገር እንደሚቀየር ግልጽ ነው። ለሌሎች ቡድኖችም መፎካከር አስቸጋሪ ይሆን ነበር። ሊቨርፑል ወጣት መሀል ተከላካይ እየፈለጉ ነው እና ደግሞ እሱ በእጩ ዝርዝራቸው ላይ ይገኛል ብሏል ፋብሪዚዮ ሮማኖ ነው ይህንን ሀሳብ እየሰጠ እንደሚገኝ ዘገባዎች ሀሳቡን እያሰፈሩ የሚገኙት። አርሰናልን የተመለከቱ መረጃዎችን ነው አሁን ላይ ደግሞ ወደ እናንተም የምናጋራችሁ ውድ ቤተሰቦቻችን። ስለ አርሰናል ብዙ ጊዜም የሚዘግበው ሳይመን ኮሊንግስ አንድ መረጃን ስለ ቪክተር ዮኬሬሽ እንዲሁ አጋርተዋል። ቪክተር ዮኬሬሽ እንደ ሃላንድ አይነት ተጫዋች ነው፣ ነገር ግን ከሃላንድ ጋር መነጻጸሩን ግን አይፈልገውም ሲል ይናገራል። ፔፕ ጓርዲዮላ ሃላንድ ወደ ሲቲ ሲመጣ ሙሉ ለሙሉ የጨዋታ አቀራረቡን በግልጽ ቀይሮታል። ይህም ደግሞ ለሃላንድ ስኬትም ዋነኛው ነው። አርቴታም ለቪክተር ዮኬሬሽ ሲል የጨዋታ አቀራረቡን መቀየሩ አይቀርም ሲል ጭምር ነው የሚናገረው ሳይመን ኮሊንግስ። እንግዲህ በቪያሪያሉ ጨዋታ ላይ ተጫዋቾች የቪክተር ዮኬሬሽን አጨዋወት መረዳት ከብዷቸው ታይተዋል። እንዲሁ ደግሞ ሉዊስ ስኬሊ በዛኛው ጨዋታ ላይ ዮኬሬሽ ሩጫ አድርጎለት በግልጽ ሁለት እድሎችን ለቪክተር ዮኬሬሽ ሳይሰጠውም እንዲሁ የታየበት አጋጣሚ ነበር። ተጫዋቾቹ ከሜሪኖ ጋርና ከካይ ሃቨርትስ ጋር ነው በአጥቂ መስመር ላይ እነዚህን ተጫዋቾች አድርገው ሲጫወቱ እንደነበር ይታወሳል። አምናና ከነዚህ ጋር ተጫውተው ነው ልምዱ እንግዲህ ያላቸውና ከቪክተር ዮኬሬሽ ጋር ለመጫወት በደንብ እንግዲህ መግባባት ሊጠበቅባቸው እንደሚችል ይነገራል። እንዲሁም ደግሞ ሚኬል አርቴታም ሊሰራቸው የሚገቡ ነገሮች እንዳሉ ነው ሳይመን ኮሊንግስ በመረጃው እያጋራ የሚገኘው። ሌላኛው አርሰናል ሪያል ማድሪድ ሮድሪጎን በውሰት ይሰጧቸው እንደሆነም ለማየት እየጠበቁ ይገኛሉ። አርሰናሎች በተለይ በዛ ቦታ ላይ ተጫዋችን ለማስፈረም ሙከራዎችን ማድረጋቸውን እንደቀጠሉ ነው አሁንም የሚገኙት። ሮድሪጎን ደግሞ ምናልባት ከዚህ በፊትም በመጀመሪያዎቹ የዝውውር ቀናት ላይ ይህንን ተጫዋች ለማስፈረም በትልቁ ፍላጎት እንደነበራቸው የሚያሳዩ መረጃዎች በተደጋጋሚ ሲወጡ እንደነበረ እናስታውሳለን እና ይህንን ተጫዋች ለማስፈረም ፍላጎቱ ነበራቸው። ነገር ግን ከደሞዝ ጋርና እንዲሁ ደግሞ ከክፍያው አንጻር ደግሞ ትንሽ ወደድ ያለባቸው እንደሆነ ሲገለጽ ነበር። አሁን ግን ምናልባት ሪያል ማድሪድ ሮድሪጎን በውሰት ሊሰጣቸው እንደሚችሉ ካመኑ ለመጠየቅ ዝግጁ ናቸው ተብሏል። አርሰናል በሮድሪጎ ላይ ያላቸው ፍላጎት አሁንም ትልቅ እንደሆነ ነው የሚገለጸው። ችግር ሊሆን የሚችለው የዝውውር ሂሳቡና ከ250 ሺህ ፓውንድ በላይ የሆነው ደሞዙ እንደሆነ ይገለጻል። ሮድሪጎ በውሰት የሚለቅ ከሆነ የመግዛት ግዴታ ያለበት ይሆናል ተብሎ እንደሚጠበቅ ነው ሳሚ ሞክቤል መረጃውን ያጋራው። ሌላኛው በግራ ክንፍ ፊርማ ላይ ይኸው ጋዜጠኛ ሀሳቡን ሲሰጥም ፍላጎቱ በጣም ተጨባጭና ብዙ ማረጋገጫዎች ያለው ኤብሪቼ ኤዜ ላይ ነው። እውነት ነው፣ ነገር ግን በአሁኑ ጊዜ ይህ ስምምነትም እንዳይፈጸም የሚያደርጉ እንቅፋቶች ይኖራሉ ሲልም ጭምር ነው የተናገረው። በኮንትራት ዙሪያ ደግሞ አሁን ላይ አርሰናል ቤት በአርሰናልና በሊያንድሮ ትሮሳርድ መካከል ሲደረግ የነበረው ድርድር ምንም አይነት እድገት እያሳየ እንዳልሆነ ነው የሚገለጸው። ትሮሳርድ በዚህ ክረምት አርሰናልን የሚለቅበት እድልም እንዳለ ጭምር ሳሚ ሞክቤል መረጃውን እያጋራ ይገኛል። እንዲሁ ስለ ጋብሪኤል ማርቲኔሊም ጉዳይ አንዳንድ ሀሳቦች ይነገራሉ። በዝውውር መስኮቱ መጀመሪያ ላይ ጥሩ ግንኙነት ካለው ሰው ጋር ተወያይቼ ነበር። ጋብሪኤል ማርቲኔሊ በዚህ ክረምት እንደማይገኝም ጠቁሟል። ያለፈው የውድድር ዘመን ምርጡ ስላልነበር ምናልባትም በዚህ የዝውውር ገበያ ላይ የሌሎችን ክለቦች ቀልብ ለመሳብ አልቻለም ብለው ነው የሚያስቡት። ቢያንስም በሌላ የውድድር ዘመን ከእርሱ ጋር እንዲቆዩ ተወስኗል እና ምናልባትም በሚቀጥለው ዓመት ጥሩ የውድድር ዘመን እንዳለው ተስፋ በማድረግ ያንን ሁኔታ በድጋሚ እንደሚመለከቱ ነው የተወሰነው ተብሎ እንደሚታሰብ ነው። ስለ አርሰናል እና ስለ ጋብሪኤል ማርቲኔሊ ሁኔታ ደግሞ ሳሚ ሞክቤል መረጃውን እያጋራ የሚገኘው።
ከአንድ ወር በፊት እንግዲህ ስለ ሮድሪጎ በደንብ ይነሳ ነበር በአርሰናል ቤት። ሮድሪጎን ለማስፈረም አርሰናል ተቀዳሚ እንግዲህ ምርጫው የሚያደርገው ሮድሪጎን እንደነበር ይታወሳል እና ሌሎች ምንጮችም ሮድሪጎ ማድሪድን ለመልቀቅ እስካልጠየቀ ድረስ አርሰናል እንቅስቃሴ እንደማያደርግ ዘግበው እንደነበር ይታወሳል ከዚህ ቀደም። አሁን ላይ ግን አርሰናል በውሰት ውልም የሚሆን ከሆነ ማድሪድን ጠይቋል የሚሉ ዜናዎች እየተበራከቱ ነው። ይህ ዝውውር በቅርብ ካልተጠናቀቀ እስከ መጨረሻው ቀን ደግሞ ልንመለከተው የምንችለው ጉዳይ ሊሆን እንደሚችል ነው የሚታመነው። የኤዜ ዝውውር ምንም ይሁን ምን ከኮሚኒቲ ሺልድ ጨዋታ በፊት አዲስ ነገር አይኖረውም ተብሎ ይታሰባል። የፊታችን እሁድ ነው የኮሚኒቲ ሺልድ ጨዋታ በሊቨርፑልና በክሪስታል ፓላስ መካከል የሚደረገው። አንድሪያ ቤርታ አሁን ላይ ወጪዎች ላይ አተኩሯል። በቅርብ ሳምንታት ውስጥም እንቅስቃሴዎች መኖራቸው አይቀርም ተብሎ ነው የሚታሰበው። አርሰናል ዣኮብ ክቬርንም ከሚፈልግ ክለብ ቢያንስ 35 ሚሊዮን ዩሮ እየጠየቀ እንዳለ መረጃዎች ያሳያሉ። አርሰናል እሱን መሸጥ ይፈልጋል። እናም እሱን ደግሞ ይቆያል ተብሎ አይታሰብም። ይህ በእንዲህ እንዳለ ወደ ሌላ ክለብ መሄድም ይቻል እንደሆነ መታየት ይኖርበታል። እንደ መረጃዎች ከሆነ ፖርቶ እንግዲህ ከጃኮብ ክቬር ጋር ተወያይቷል። ጥያቄያቸውም የውሰት ውል የመግዛት አማራጭ ሲሆን አርሰናል 7 ሚሊዮን ዩሮ መጀመሪያ ላይ ይቀበላል። ከዛም ሌላ 20 ሚሊዮን ዩሮ ደግሞ እንዲቀበል የሚያደርግ ስምምነትም እንደነበራቸው ነው የሚያሳየው። ስለዚህ አርሰናሎች ይህንን ተጫዋች እንግዲህ ለመሸጥም ሙከራዎችን ያደርጋሉ ተብሎ ነው የሚታሰበው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። በተጫዋቾች ሽያጭ ላይ የተመሰረተው የባሌባን ዝውውር እንመልከት። ማንቸስተር ዩናይትድ ቤንጃሚን ሼስኮን የግሉ ለማድረግ ከስምምነት መድረሱ ይታወቃል። እንግዲህ ትላንትናም ደግሞ ወደ እንግሊዝ መምጣቱ ተነግሯል። ክሪስቶፈር ቪቬልንም አግኝቷል። በቀጣይ ቀናት ደግሞ ይፋ ይደረጋል ተብሎ ይጠበቃል። ቅዳሜ በሚደረገው ጨዋታ ላይም እንግዲህ ያስተዋውቁታል ተብሎ ነው የሚታሰበው። ስለሆነም እንግዲህ ማንቸስተር ዩናይትድ በቤንጃሚን ሼስኮ ዝውውር ላይ ገንዘብ ማውጣቱን ተከትሎ የካርሎስ ባሌባን ዝውውር ይበልጥ እንግዲህ ይከብዳል ተብሎ ነው የሚጠበቀው። የባሌባ ዝውውር ለማጠናቀቅ እንዲያስችለው ደግሞ ተጫዋቾችን መሸጥ ሊኖርበት እንደሚችል ነው መረጃዎች እያሳዩ የሚገኙት። አሌሃንድሮ ጋርናቾና ሌሎች ስማቸው ያልተጠቀሱ ተጫዋቾች ወደ ገበያው ይወጣሉ ተብሎ ነው የሚጠበቀው። በተጨማሪም ብራይተን ከካሜሮናዊው የመሀል ሜዳ ተጫዋች 104 ሚሊዮን ፓውንድ ገደማ የዝውውር ዋጋም እንደሚፈልጉ ጭምር ነው የተጠቆመውና እንግዲህ ይህንን ዝውውር ለማጠናቀቅ ሙከራዎችን እያደረጉ ነው የሚገኙት። ባሌባ ዩናይትድን ለመቀላቀልም ፍቃዱን ሰጥቷል ነው እየተባለ የሚገኘው። የብራይተኑ አማካይ ካርሎስ ባሌባ ማንቸስተር ዩናይትድን ለመቀላቀል ፍቃደኛ መሆኑን ይፋ እንዳደረገ ነው የሚነገረው። ይህንን ተከትሎ ማንቸስተር ዩናይትዶች በቀጣይ አማካዩን ለማስፈረም ለተጫዋቹ ባለቤት ክለብም ብራይተን የመጀመሪያ ዙር ጥያቄ ያቀርባሉ ተብሎ እንደሚጠበቅ ነው መረጃዎች የሚያሳዩት። በተጨማሪም ሁለቱ ክለቦች በዝውውር ዙሪያ ከስምምነት የሚደርሱ ከሆነ ግላዊ ጉዳዮች እክል ይፈጥራሉ ተብሎ አይጠበቅም። ተጫዋቹ ወደ ማንቸስተር ዩናይትድ እንግዲህ መዘዋወር እንደ ትልቅ ነገር ሊመለከተው የሚችለው ሀሳብ እንደሆነ ይታመናል እና አሁን ላይ ትልቁ የሚነሳው ጉዳይ ባሌባ እንግዲህ ይህን ክለብ መቀላቀል ይፈልጋል። ነገር ግን ክለቡ ብራይተን ኤንድ ሆቭ አልቢዮን ተጫዋቹን በምን ያክል ገንዘቦች ይህንን ተጫዋች ይለቁታል ወይ የሚለው ጥያቄ ነው እንግዲህ በአብዛኛው ጥያቄ ሊሆን የሚችለው እንጂ ማንቸስተር ዩናይትድ ይህንን ተጫዋች ማስፈረም ይፈልጋል። ተጫዋቹም ቢሆን ወደ ማንቸስተር ዩናይትድ መዘዋወር በትልቅ ደረጃ የሚያልመው ነገር ነው ሊሆን የሚችለው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ቤንጃሚን ሼስኮን የተመለከተ ጉዳይ ነው። እንግዲህ ዩናይትዶች ቤንጃሚን ሼስኮን በሚቀጥለው ቅዳሜ በኦልድትራፎርድ ስቴዲየም ለማስተዋወቅ እንዳቀዱ ቀደም ብዬ ገልጬላችኋለሁ። ቤንጃሚን ሼስኮም እንግዲህ ትላንትና ምሽት ከወኪሉ ጋር ወደ እንግሊዝ አቅንቶ እንግዲህ ማንቸስተር ከተማ መግባቱም ተነግሯል። ተጫዋቹ በዛሬው ዕለትም የካሪንግተን የጤና ምርመራውን በማድረግ በይፋ ለማንቸስተር ዩናይትድ ፊርማውን እንደሚያኖር ነው የተነገረው። ማንቸስተር ዩናይትዶች አዲሱ የውድድር ዘመን ከመጀመሩ በፊት ከአዲሱ አጥቂያቸው ጋር ለመስራትም የአንድ ሳምንት ጊዜ ያገኛሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ቅዳሜ እንግዲህ ከፊዮረንቲና ጋር ቀን 8 ሰዓት ከ45 ላይ የወዳጅነት ጨዋታ ያደርጋሉ። እንግዲህ ከዛ ጨዋታ ከመጀመሩ በፊት ነው ቤንጃሚን ሼስኮን ለማስተዋወቅ ሙከራዎችን ያደርጋሉ ተብሎ የሚጠበቀው። ዩናይትድ እንግዲህ ከጀርመኑ ክለብ ጋርም የወዳጅነት ጨዋታ ያደርጋል ተብሏል። የቤንጃሚን ሼስኮ ዝውውር አንድ አካል እንደሆነ ይነገራል። ማንቸስተር ዩናይትድ እና አርቢ ላይፕዚግ በተጨማሪነትም የወዳጅነት ጨዋታ ለማከናወንም ከስምምነት ላይ ደርሰዋል። ይሄ የወዳጅነት ጨዋታም ለላይፕዚግ ጥሩ ጥቅሞችን ያመጣል ተብሎ ይታሰባል። ከ1.5 ሚሊዮን ዩሮ እስከ 2 ሚሊዮን ዩሮ አካባቢ ገቢ ያስገኝላቸዋል ተብሎ እንደሚጠበቅ ነው መረጃው የወጣውና የዝውውሩ አንድ አካል ሆኖ ተፈራርመዋል ተብሏል። ማንቸስተር ዩናይትድ እና አርቢ ላይፕዚግ የወዳጅነት ጨዋታ ያደርጋሉ።
እንግዲህ ዩናይትድ ስምምነቱን በፍጥነት ያጠናቀቅ ዘንድም ሴሽኮ ከደሞዙ የተወሰነውን ክፍል ለመተው ማለትም የደሞዝ ቅናሽ ለማድረግም መስማማቱን የሚያሳዩ መረጃዎችን የጀርመኑ ዘጋቢ ፍሎሪያን ፕሌተንበርግ እያጋራ ይገኛል። ተጫዋቹ በኒውካስል ዳጎስ ያለ ገንዘብ ማግኘት ይችል የነበረ ቢሆንም ከእርሱ ይልቅ ግን የማንቸስተር ዩናይትድን ፕሮፖዛል መምረጡን የተነገረው። የተጫዋቹ ወኪልም ስምምነቱን በማሳለጥም ዙሪያ የኮሚሽን ክፍያውንም የተወሰነ ደረጃ እንደተወ ጭምር ነው ፍሎሪያን ፕሌተንበርግ፣ በተለይ በጀርመን በሚወጡ መረጃዎች ላይ ታማኝ የሚባለው ፍሎሪያን ፕሌተንበርግ ነው ይህንን መረጃ እያጋራ የሚገኘው። በቤንጃሚን ሼስኮ ስምምነት ዙሪያ እንግዲህ ማንቸስተር ዩናይትድ ከላይፕዚግ ጋር ቅድም እንዳልኳችሁ የወዳጅነት ጨዋታውን ያደርጋል። በስምምነቱ መሰረት ከወዳጅነት ጨዋታው የሚያገኙት ገንዘብ ይኖራል ተብሎ ይታሰባል። ቤንጃሚን ሼስኮ በዝውውሩ ማንቸስተር ዩናይትድን ለመቀላቀልም የተወሰነ የደሞዝ ቅናሾችን ማድረጉን የተነገረው። ማንቸስተር ዩናይትድ በዝውውር መስኮት የሚያደርገው ጠንካራ ተሳትፎ አሁንም አለመጠናቀቁ ነው እየተገለጸ የሚገኘው። ዩናይትዶች በቀጣይ ሁነኛ የመሀል ሜዳ ተጫዋችና ግብ ጠባቂ ለማስፈረምም እቅድ እንዳላቸው ነው እየተነገረ የሚገኘው። አሰልጣኝ ሩበን አሞሪም ክለቡ እንግዲህ አዲስ ለአጨዋወታቸው እንግዲህ የሚስማማ አማካይን እንደሚያስፈርሙለትም ግፊት በማድረግ ላይ ይገኛል ተብሎ ነው የሚታሰበው። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራውና እንግዲህ አሰልጣኝ ሩበን አሞሪም አሁንም የአማካይ ስፍራ ተጫዋች እንዲመጣላቸው ደግሞ በትልቁ ፍላጎት እንዳላቸው የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድ የአሰልጣኝ ሩበን አሞሪምን የ3-4-2-1 አስተላለፍ ወይም የጨዋታ ዘይቤን በቋሚነት እንግዲህ በመከተል ላይ እንደሚገኝ ይታወቃል እና በዚህ አሰልጣኝ ስር ደግሞ በሩበን አሞሪም ያጨዋወት ዘይቤ ማለት ነው የቡድኑ የፊት መስመር አጥቂ ኳስን መቀበልና መያዝ ላይ ጠንካራ መሆን ነው የሚፈልጉት። እንዲሁም የፊት መስመር ደግሞ አጥቂው ከሁለቱ የ10 ቁጥር ተጫዋቾች ጋር ጥሩ የመናበብ ችሎታ ሊኖረውም ይገባል በዚህ የጨዋታ ፍልስፍና ማለት ነው። ሁለቱ 10 ቁጥሮችና አንዱ 9 ቁጥር እንግዲህ በጣም ተግባቦት ሊኖራቸው ይገባል ተብሎ ነው የሚታሰበው። በርካታ የግብ ሙከራዎችን ማድረግና ከኋላ ደግሞ መሮጥ፣ ተከላካዮችን ማስጨነቅ አሰልጣኝ ሩበን አሞሪም ከአጥቂው የሚፈልጉት ሌላኛው ተግባር እንደሆነ ይታመናል። አሁን ላይ በአርሰናል የሚገኘው ቪክተር ዮከረስ የሩበን አሞሪም አጥቂ ምን መምሰል እንደሚችል ወይም ደግሞ ምን እንደሚመስል ባለፉት ዓመታት በስፖርቲንግ ሊዝበን እያሉ በደንብ አሳይቶ ነበር። አሁን ደግሞ ቤንጃሚን ሼስኮ ተረኛው ይመስላል። ቤንጃሚን ሼስኮ በበኩሉ ያንን ለማሟላት የሚያስችሉ ባህሪያትን ሲይዝ ከእነዚህ ውስጥ ደግሞ አንደኛው እንግዲህ የተመቸ ተክለ ሰውነት እንዳለው ይነገራል። በጣም ፈጣን እንደሆነ ይነገራል። አስጨናቂ እንደሆነም ጭምር ይነገራል እና ሜትር ከ95 ሴንቲሜትር የሚረዝመው ቤንጃሚን ሼስኮ በአየር ላይ ኳሶች ደግሞ የተዋጣለት እንደሆነም ይነገራል። በዚህም በተከላካዮች ላይ እንዲፈራ ከሚያስችሉ ባህሪያቶቹ መካከል አንደኛው እንደሆነ ነው የሚነሳው። ቤንጃሚን ሼስኮ በሚመታቸው ፈጣንና ጠንካራ ኳሶችም የሚታወቅ አይነት ተጫዋች ነው። በዚህም ከወቅቱ የማንቸስተር ዩናይትድ አጥቂ ሆይላንድ የተሻለ ሪከርድ እንዳለው ጭምር ነው የሚያሳዩ መረጃዎች ያሉት። ምናልባት አንዳንድ ስጋቶች ያሉ የ22 ዓመቱ ቤንጃሚን ሼስኮ ከሚታማባቸው እውነቶች መካከል አንደኛው ውሳኔ አሰጣጡና የወጥነት ማጣት ይገኙበታል ይባላል። በተለይ በጀርመን በነበረበት ጊዜ ይሄ ነገር ተስተውሎበታል የሚሉ መረጃዎች ይወጣሉ። ሴሽኮ በላይፕዚግ ቆይታው ጥሩ የግብ አጋጣሚዎች ላይ አንዳንዴ ከማቀበል ይልቅ በራሱ በሚያደርጋቸው ሙከራዎችም ወቀሳዎች ይቀርቡበታል። እንግዲህ አንዳንድ ዘገባዎች ላይ እንደተመለከትነው ከሆነ ይህ በእንዲህ እንዳለ ግን ሴሽኮ ኳስ አቀባበልና ከቡድን አጋሮቹ ጋር ተናቦ መጫወት ላይ የተወሰነ ስራዎችም መስራት እንደሚጠበቅበት ነው የሚነገረው። በአብዛኛው ግን ለማንቸስተር ዩናይትድ የተመቸ አይነት አጨዋወትን የሚከተል አይነት ተጫዋች ነው። አሰልጣኝ ሩበን አሞሪም ደግሞ ይህንን ታዳጊ ተጫዋች በመግራቱ ጉዳይ ላይ ደግሞ በትልቁ አስተዋጽኦችን ያደርጉለታል ተብሎ ይታሰባል። ማንቸስተር ዩናይትድ እንግዲህ ጥሩ የአጥቂ መስመር ተጫዋች እንዳገኘ ነው በርካታ ዘገባዎች ላይ አሁን ላይ እየተነሳ እንደሚገኝ መረጃዎቹ እየጠቆሙ የሚገኙት። ሌላኛው ሩበን አሞሪም ሌሎች ቦታዎች እንዲጠናከሩለትም ጫና ያደርጋል ተብሎ ነው የሚታሰበው። ከሴሽኮ በኋላ የሩበን አሞሪም እና የማንቸስተር ዩናይትድ ትኩረት ሁለት ቦታዎች ላይ ይሆናል ተብሎ ነው የሚታሰበው። አንደኛው የአማካይ ስፍራ ነው፣ ሌላኛው ደግሞ ግብ ጠባቂ ነው። ሆኖም ግን አማካይ ማስፈረም ግን ከሁለቱ ወይም ከሁለቱ ከመረጡ፣ ከአማካኝና ከግብ ጠባቂ ከመረጡ አማካይ ማስፈረም ቅድሚያ የሚሰጠው ጉዳይ እንደሚሆን ነው ፋብሪዚዮ ሮማኖ እያመነም የሚገኘውና ስለ ባሌባ በቅርብ ጊዜ እንግዲህ ነገሮችን ሊኖሩ እንደሚችሉ፣ የሆነ ነገር ሊኖር እንደሚችል ፋብሪዚዮ ሮማኖ ጭምር መረጃዎችን እያጋራ ነው የሚገኘው። ማንቸስተር ዩናይትድ አሁን ላይ በገበያው ላይ ያለው እንቅስቃሴ በዚህ ብቻ ይገታል ተብሎ አይጠበቅም። ጥሩ እድሎች ከተገኙ አሁንም ቢሆን ተጨማሪ ፊርማዎችን ያደርጋል። ነገር ግን አሁን ላይ ከማንቸስተር ዩናይትድ በተጫዋቾቹ ሽያጭ ላይ ትኩረቶችን ያደርጋል ተብሎ ነው የሚጠበቀው። የማንቸስተር ዩናይትድ አመራሮች ሩበን አሞሪም ባላቸው አቅም ሁሉ ለማገዝም የተቻላቸውን ሁሉ እንደሚያደርጉ ጭምር ነው ሳምሲ መረጃውን እያጋራ የሚገኘው።
ቅድም እንዳልኩት ከቤንጃሚን ሼስኮ ዝውውር ጋር በተያያዘ አንድ ጉዳይን አንስቼ ነበር። የፊታችን ቅዳሜ ከፊዮረንቲና ጋር ሲጫወቱ እንግዲህ መጀመሪያ ላይ ይተዋወቃል ብያቸዋለሁ። በዛ በፊዮረንቲና ጨዋታ ላይ ግን አንድ የቀድሞ የማንቸስተር ዩናይትድ እንግዲህ ምርጥ ተጫዋች ዳቪድ ደኪያ ወደ ኦልድትራፎርድ ይመለሳል እና ዳቪድ ደኪያ በኦልድትራፎርድ ልዩ አቀባበል ይደረግለታል ተብሏል። የሴሪኤው ክለብ ፊዮረንቲና ግብ ጠባቂ የሆነው ዳቪድ ደኪያ ከቀድሞ ክለቡ ማንቸስተር ዩናይትድ ልዩ አቀባበል እንደሚደረግለት ነው የተዘገበው። ደጋፊዎችና ክለቡ ለቀድሞ ግብ ጠባቂያቸው የክብር አቀባበል እንደሚያደርጉለት ይፋ ተደርጓል። ዳቪድ ደኪያ ለቀድሞ የቡድን አጋሩ ብሩኖ ሚጌል ፈርናንዴዝ ባጋራው መልእክትም ልዩ ጨዋታ ይሆናል፣ በኦልድትራፎርድ እስከማያችሁም ጓጉቻለሁ ሲልም ጭምር ነው የተደመጠው። ማንቸስተር ዩናይትድ የፊታችን ቅዳሜ ከፊዮረንቲና ጋር የቅድመ ውድድር የአቋም መፈተሻ ጨዋታቸውን ያደርጋሉ። ጨዋታው በኦልድትራፎርድ ነው የሚደረገው። ቀን 8 ሰዓት ከ45 ሲል ደግሞ የሚጀምር ነው የሚሆነው። ዳቪድ ደኪያ በማንቸስተር ዩናይትድ ቤት ለ12 ዓመታት ተጫውቶ ማሳለፉ የሚታወስ ጉዳይ ነው። ማንቸስተር ዩናይትድ እንዳሳወቁት ለጨዋታው 60 ሺህ የሚጠጉ ትኬቶችም ተሽጠው ማለቃቸው ነው እየተነገረም የሚገኘው። ኤሲ ሚላንን ራስመስ ሆይለንድን ለመግዛት አማራጭ ባለው የውሰት ውል ለማስፈረም ከማንቸስተር ዩናይትድ ጋር ከስምምነት ደርሷል። አሁን የሚጠበቀው የተጫዋቹ ፍቃድ ብቻ እንደሆነ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ እንግዲህ ከኤሲ ሚላን ጋር ተስማምቷል። ኤሲ ሚላኖች ይህንን ተጫዋች ለማስፈረም ያቀረቡትን ጥያቄ ዩናይትዶች ተቀብለዋል። አሁን የሚጠበቀው ተጫዋቹ እንደሚፈልግና እንደማይፈልግ ብቻ ማሳወቅ ነው። ማንቸስተር ዩናይትዶች ከራስመስ ሆይለንድ ጋር እንግዲህ ስለ ወደፊት ሕይወታቸው ሊወያዩ እንደሆነ እየተገለጸ ይገኛል። ኤሲ ሚላን ደሞዙን ሸፍኖ ተጫዋቹን የመግዛት አማራጭ ባለው የውሰት ውልም ለማስፈረም ስራዎችን እየሰራ እንደሚገኝ ጭምር ነው እየተነገረ የሚገኘውና የሆይላንድ ውሳኔ ብቻ ነው አሁን ላይ ይጠበቃል ተብሎ እንደሚታሰብ መረጃዎቹ እየወጡ የሚገኙት። ቸልሲን የተመለከቱ መረጃዎችን እናንሳ። ቸልሲ ጋርናቾን ለማስፈረም ንግግር ላይ ነው። ቸልሲዎች አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም የሚያደርጉትን ጥረት አጠናክረው መቀጠላቸው ነው እየተገለጸ የሚገኘው። ሰማያዊዎቹ የተጫዋቹን ዝውውር ለማጠናቀቅም ከማንቸስተር ዩናይትድ ጋር ንግግር በማድረግ ላይ እንደሆኑ ነው የተገለጸው። ማንቸስተር ዩናይትድ ቤንጃሚን ሼስኮን ለማስፈረም መቃረቡን ተከትሎ የሚያደርጉት ንግግር እድገት ማሳየቱ እየተገለጸ ነው። የ21 ዓመቱ የፊት መስመር ተጫዋች አሌሃንድሮ ጋርናቾ በበኩሉ ቸልሲን ብቻ መቀላቀል እንደሚፈልግ ነው የተዘገበው። ተጫዋቹ እንግዲህ ሌሎች አማራጮችን ውድቅ ማድረጉ ሲገለጽ፣ ቸልሲን መቀላቀል ወይም ደግሞ በማንቸስተር ዩናይትድ መቆየት የሚል ደግሞ አቋም መያዙ ነው እየተገለጸ የሚገኘውና ወደ ቸልሲ ሊቀላቀል የሚችልበት እድል በጣም ሰፊ እንደሆነ ይነገራል። በተለይ ቸልሲዎች ደግሞ አሁን ላይ ትልቅ እድል አላቸው ይህንን ተጫዋች ለማስፈረም፣ ምክንያቱም ተጫዋቹ ከዩናይትድ ጋር መለየት እንደሚፈልግ ይታወቃል። ማንቸስተር ዩናይትድም ተጫዋቹን ማቆየት ምርጫው አይደለም። ስለዚህ እንግዲህ ቸልሲዎች በጥሩ ገንዘብ ይህንን ተጫዋች ወይም ደግሞ እነሱ በሚፈልጉት አካባቢ ገንዘብ ለማስፈረም እድሉ ይኖራቸዋል። ምክንያቱም አሌሃንድሮ ጋርናቾን ለማስፈረም ሌሎች ክለቦችም እየጠየቁ አይደለም እና እንግዲህ የዚህን ተጫዋች ዋጋ ደግሞ እነዚህ ነገሮች ሊቀንሱት እንደሚችሉ ነው እየተገለጸ የሚገኘው። ወደ ቸልሲ ለማምራትም በትልቁ እንቅስቃሴዎች እየተደረጉ ነው። ለቸልሲ ትላንትና ከሰማናቸው መረጃዎች መካከል ከባድ የሆነው ዜና የላቪ ኮልዊል ጉዳይ ነው። ላቪ ኮልዊል ከበድ ያለ ጉዳት እንደገጠመው የሚያሳዩ መረጃዎች እየወጡ ይገኛሉ። በተለምዶ በተለይ እንግዲህ አሁን ላይ እግር ኳስ ተጫዋቾችን በትልቁ እንግዲህ እያጠቃ የሚገኘው ACL የተባለው ጉዳት እንግዲህ ላቪ ኮልዊልን ሳይገጥመው እንዳልቀረ የሚያሳዩ መረጃዎች እየወጡ ይገኛሉ። ሰሞኑን ጄምስ ማዲሰን በ pre-season ጨዋታ ላይ እንዲሁ በቶተናም ጨዋታ ላይ እንግዲህ እንደዚህ አይነት ጉዳት ገጥሞት እንደነበር የሚታወስ ጉዳይ ነው። እንግዲህ ለ7 ወራት አካባቢም ከሜዳ እንደሚርቅ ተናግሮ ነበር እና በድጋሚ ደግሞ ላቪ ኮልዊልም ይሄ ጉዳት እንደገጠመው የሚያሳዩ መረጃዎች ናቸው የወጡት። የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋች የሆነው ላቪ ኮልዊል ከበድ ያለ ጉዳት እንደገጠመው ነው የሰማነው። የ2 ዓመቱ ተከላካይ ላቪ ኮልዊል ከቀናት በፊት ሰኞ ልምምድ ላይ ነው የ ACL ጉዳት እንዳጋጠመው የተነገረው። የቀዶ ጥገና ሕክምና የተደረገለት ተጫዋቹ በጉዳቱ ምክንያትም ለቀጣይ ለረጅም ጊዜያት ከሜዳ እንደሚርቅም ጭምር ነው የተነገረው። ተጫዋቹ ቸልሲ በልምምድ ማዕከሉ የመጀመሪያ ልምምዱን ባደረገበት ወቅት ነው በመጨረሻው ሰዓት ላይ የጉዳት ሰለባ እንደሆነ የተነገረው። ቸልሲ የላቪ ኮልዊል ስጋት የከፋ ከሆነ በዚህ ወር የመሀል ተከላካይ ለማስፈረምም ሊያስቡ እንደሚችሉ ጭምር ይነገራል እና ረጅም ጊዜያቶች በጉዳት ምክንያት ያሳልፋልና ቸልሲዎች ደግሞ ለዚህ ተጫዋች ተተኪ ወይም ደግሞ እንግዲህ ሌላ ተጫዋች ለማስፈረም ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። ባርሴሎናን የተመለከቱ መረጃዎችን እናንሳ። ባርሴሎና የማርክ አንድሬ ቴርሽቴገንን አምበልነት ቀምቶታል። የካታላኑ ክለብ ባርሴሎና የቡድኑን ግብ ጠባቂና አምበል ማርክ አንድሬ ቴርሽቴገን ላይ የዲሲፕሊን እርምጃ መውሰዱን ነው ያስታወቀው። ይህንን ተከትሎ ባርሴሎና ከማርክ አንድሬ ቴርሽቴገን ላይ የአምበልነት ሚናውን በጊዜያዊነት ማንሳቱን ይፋ አድርጓል። በቀጣይ የቡድኑ ሁለተኛ ካፕቴን የነበረው ሮናልድ አሮሆ የመጀመሪያ አምበልነት ሚናውን እንደሚወስድ ነው ባርሴሎና ይፋ ያደረገው። ማርክ አንድሬ ቴርሽቴገን የጉዳት ሪፖርቱ ላይ አልፈርምም በማለቱ እንግዲህ ከባርሴሎና ጋር አለመግባባት ውስጥ መግባቱ የሚታወስ ነውና ማርክ አንድሬ ቴርሽቴገን የተጫዋቾች ምዝገባ ስራ የኔ ኃላፊነት አይደለም በሚል እምነት እንዳለው ነው እየተገለጸ የሚገኘው። ባርሴሎናዎች እንግዲህ የቴርሽቴገን ጉዳትን ተከትሎ ለላሊጋው በማሳወቅ የደሞዙን 80% ተጠቅመው አዲሱን ግብ ጠባቂ ዮሃን ጋርሲያን ሊያስመዘግበው አስበው ነበር። ነገር ግን እንግዲህ ግብ ጠባቂው ማርክ አንድሬ ቴርሽቴገን ተደጋጋሚ ጊዜ ከባርሴሎና ጋር እንግዲህ ሰጣ ገባ ውስጥ እየገባ እንደሚገኝ የሚያሳዩ መረጃዎችን እየተመለከትን ነው። አንደኛ ነገር በባርሴሎና እንዲቆይ ፍላጎት አልነበራቸውም። የባርሴሎና ሰዎች ተጫዋቹን መልቀቅ ይፈልጉ ነበር። አንደኛ ትልቅ ደሞዝ ነው የሚከፈለውና ባርሴሎና በ financial ጉዳዮች ላይ መሻሻሎችን እያሳዩ ቢሆንም አሁን ግንም ጥያቄ ይነሳባቸዋል እና ያንን ነገር ማስተካከል ይፈልጉ ነበር። ነገር ግን እሱ ፍቃደኛ አይደለም ከዚህ ክለብ የመልቀቅ። ሌላ ግብ ጠባቂ ያመጡ፣ በቋሚነት እንደማይሰለፍም እያወቀ ጭምር አሁንም በዚህ ክለብን መቆየቱን ምርጫውን አድርገዋል። ከዛ ደግሞ ጉዳት ደረሰበት። ከጉዳቱ በኋላ ደግሞ ባርሴሎናዎች የዚህ ተጫዋች ጉዳትን ተከትሎ እንግዲህ ያስመዘግባሉ ሌሎች ተጫዋቾችን ተብሎ ሲታሰብ ነበር የተጫዋች ከቡድኑ ስብስብ ስለሚቀነስ እንዲሁ ደግሞ ጉዳቱን ባርሴሎናዎች ከ4 እስከ 5 ወር ብለው ነበር ይፋ ያደረጉት። ነገር ግን እሱ ግን 3 ወር ነው ጉዳት የሚል አይነት ሀሳብን በማህበራዊ ትስስር ገጹ ላይ አስፍሯል እና ሰጣ ገባ ውስጥ ባርሴሎናና ይህ ተጫዋች እየገቡ ይገኛሉ። ባርሴሎናም አሁን ላይ የዚህን ተጫዋች አምበልነት መቀማቱ ነው መረጃዎች እየወጡ የሚገኙት። ሌላኛው ከባርሴሎና ጋር የሚነሳው ጉዳይ ደግሞ የካታላኑ ክለብ ባርሴሎና በዚህ ክረምት ከተከላካይ ስፍራ ተጫዋቹ ኢኒጎ ማርቲኔዝ ጋርም ሊለያይ እንደሆነ ይፋ ተደርጓል። ባርሴሎና ከተጫዋቹ ጋር ስለሚለያይበት ሁኔታ በንግግር ላይ መሆናቸው ሲገለጽ፣ በቀጣይ ደግሞ መዳረሻው የሳዑዲው ክለብ አልናስር መሆኑ ተረጋግጧል። የሳዑዲ አረቢያው ክለብ አልናስር ተጫዋቹን አስፈርመዋል ተብሎ እየተዘገበ ይገኛል። የተጫዋቹ መልቀቅ ለባርሴሎና ተጫዋቾችን ለማስመዝገብም እገዛ እንደሚያደርግለት ነው የተነገረው። በዚህ ምክንያት የተጫዋቹ የዝውውር ሂሳብ ከፍተኛ ይሆናል ተብሎ እንደማይጠበቅ ነው የስፔን መገናኛ ብዙኃን እየዘገቡ የሚገኙት። የካታላኑ ክለብ ባርሴሎና ከተከላካይ ስፍራ ተጫዋቹ ኢኒጎ ማርቲኔስ እንግዲህ ጋር ያላቸው ውል ለማፍረስ ከስምምነት ነው የደረሱት። ስፔናዊው ተከላካይ ኢኒጎ ማርቲኔስ የሳዑዲ አረቢያውን ክለብ አልናስርን በነፃ ዝውውር ለመቀላቀል ነው ከስምምነት የደረሰው። ከቡድኑ መሪዎች አንዱ የሆነው ኢኒጎ ማርቲኔስ ክለቡን የመልቀቅ ዜና እንግዲህ በባርሴሎና ውስጥ መደናገጥ መፍጠሩን ጭምር የሚያሳዩ ነገሮችን ሰምተናል። ያልተጠበቀ መረጃ እንደሆነ የተገለጸው። ባርሴሎና ከኢኒጎ ማርቲኔዝ ጋር መለየቱ ተጫዋቹ ያገኝ የነበረውን 14 ሚሊዮን ዩሮ አመታዊ ክፍያ ለሌሎች ተጫዋቾች ማስመዝገቢያ እንዲጠቀም ያስችለዋል። ለዛም ነው እንግዲህ ከተጫዋቹ ጋር ለመለየትን ምርጫቸው ያደረጉት። ባርሴሎና ኢኒጎ ማርቲኔዝን ከደሞዝ ዝርዝር ውስጥ በማስወጣት ማርከስ ራሽፎርድንና ዮሃን ጋርሲያን ለማስመዝገብ ማቀዱ ነው እየተገለጸ የሚገኘው። በዚህም ወደ ሳዑዲ ፕሮሊግ አልናስር በነፃ እንዲዘዋወርም እንዳደረገው ጭምር ነው የተገለጸው። የሪያል ማድሪድን ጉዳዮች እናንሳ። ኮሞ ለኒኮ ፓዝ ከቶተንሃም የቀረበለትን የ40 ሚሊየን ፓውንድ የዝውውር ጥያቄ ውድቅ አድርጓል። ለተጫዋቹ ዝውውር 70 ሚሊየን ይፈልጋሉ ነው እየተባለ የሚገኘው። እንግዲህ ሪያል ማድሪድ ኒኮ ፓዝን መልሶ የመግዛት እንዲሁም ደግሞ ከሚሸጥበት የዝውውር ሂሳብ ደግሞ 50 በመቶን የማግኘት መብት እንዳላቸው ይታወቃል። ከሁለት አንዱን መብት መጠቀም ይችላሉ። ከፈለጉት መልሶ ማስፈረም ይችላሉ። ካልሆነ ደግሞ ተጫዋቹ እንግዲህ ኮሞ የሚሸጠው ከሆነ ግማሹን የሚወስዱት ሪያል ማድሪዶች እንደሆነ ይታወቃልና የጄምስ ማዲሰን ጉዳትን ተከትሎ የሶን ሂዩንግሚን መልቀቅን ተከትሎ እንግዲህ ቶትናሞች ተጫዋቾችን እየፈለጉ ይገኛሉና እንግዲህ ኒኮ ፓዝን ፈልገውት ነበር። ነገር ግን ከፍተኛ ገንዘብ ነው የጣሊያኑ ክለብ እያቀረበ የሚገኘው። ጎንዛሎ ጋርሲያ በሪያል ማድሪድ ቤት የሚፈርመው አዲስ ኮንትራት ላይ ውል ማፍረሻው 1 ቢሊየን ተደርጓል ተብሏል። ከዚህ በተጨማሪ የጎንዛሎ ጋርሲያ ወደ ዋናው ቡድን መቀላቀልም ተከትሎ እንግዲህ የአሰልጣኝ ቡድኑ አባላትና ታዳጊ ተጫዋቾች ትልቅ ደስታ ተሰምቷቸዋል የሚል መረጃ ጭምር እንዳለን የተነገረው። በሪያል ማድሪድ ታዳጊ ተጫዋቾች አሁን ላይ ወደ ዋና ቡድን ማደግ ከመቼውም ጊዜ በላይ ቅርብ እንደሆነ ተረድተዋል። የጎንዛሎ ጋርሲያ ወደ ዋና ቡድን ማደግና ለዚህ ቡድን ደግሞ ለመጫወት መቻሉ ደግሞ ታዳጊ ተጫዋቾችን እያነሳሳ እንደሚገኝ ጭምር ነው እየተገለጸ የሚገኘውና ቀጣይ ታዳጊዎችም እንደዚህ አይነት እድሎች እንደሚያገኙ ጭምር አሁን ላይ እርግጠኛ እንደሆኑ ጭምር ነው እየተገለጸ የሚገኘው። የመጨረሻ መረጃችን እናድርገውና ከአርሰናል ጋር አንዳንድ ጉዳዮችን እናንሳ። በተለይ የ pre-season ጨዋታዎቹን በተመለከተ ባለፉት ሁለት pre-season ጨዋታዎች አርሰናል እንደተሸነፈ የምናስታውሰው ነው። በኒውካስል፣ ይቅርታ፣ በቶተንሃም ሆትስፐርስ ተሸንፏል። ከዛ በተጨማሪ በቪያሪያል መሸነፉ ይታወሳልና አርሰናል ዘንድሮ የቡድኑን ያጨዋወት ዘይቤ በብዙ የሚቀይር ተጫዋቾችን ዝውውር ነው ያደረገው። ይህ ደግሞ ምናልባት ከሽንፈታቸው ጋር ሊያያይዘው የሚችላቸው አንዳንድ ጉዳዮች አሉ። ምክንያቱም በርከት ያሉ ተጫዋቾች ናቸው የተጨመሩት፣ ከተለያዩ ክለቦች ያጨዋወት ዘይቤ ካላቸው ክለቦች ጋር መጥተው ነው እንግዲህ ይህንን ቡድን እንደተቀላቀሉ የሚታወቁትና እነዚህን ተጫዋቾች ለማዋሃድ የሚፈልጉ መሆናቸው ደግሞ ወይም ለመዋሃድ ደግሞ ጊዜ የሚፈልጉ ተጫዋቾች መሆናቸው ለእነዚህ ሽንፈቶች አንዳንድ ምክንያቶች ሊሆኑ ይችላሉ። ለዚህም ጥሩ ምሳሌ የሚሆነው እንግዲህ ጥቂትም ደቂቃዎች ቢሆን የቪክተር ዮኬሬሽ ጉዳይ እንደሆነ ይታወቃል። ባለፉት ዓመታት በሀሰተኛ 9 ቁጥር መጫወት የለመደ ክለብ ነው አርሰናል እና አሁን ላይ ትክክለኛ typical number 9 ተጫዋች ሲመጣ ደግሞ የመልመድ ጊዜያቶች እንደሚፈልጉ ነው የሚገለጸው። ምክንያቱም ደግሞ የቡድኑ መዋቅር ለሀሰተኛ 9 ቁጥር የሚመች ተደርጎ ነው እስካሁን ድረስ እየተሰራ የነበረውና ያንን ነገር ደግሞ ማስተካከል ይኖርባቸዋል ተብሎ ይታሰባል። ያንን ለማስተካከል ደግሞ ገና ጊዜያቶችን ሊወስድ እንደሚችል ይታመናል። እናም ለዚህም ይመስላል አርቴታ የቡድኑን ያለፉት ዓመታት መዋቅርም እንዳይበላሽ ሴሽኮ ቀዳሚው ምርጫ ያደርግ የነበረው ተብሎ ይታሰባል። የሴሽኮ አጨዋወት ከነ ካይ ሃቨርትስ ጋር እንግዲህ የተመሳሰለ እንደሆነ የሚያሳይ አይነት መረጃዎች እንዳሉ ይገለጻል። ቪክተር ዮኬሬሽ እንግዲህ መምጣት አርቴታ የቡድኑን መዋቅር ላይ ትንሽ ደግሞ መሻሻሎችን እንዲያደርግ ይገፋፋዋል ተብሎ ይታሰባል። እናም ደግሞ አሁን ላይ ጊዜ ደግሞ እንደሌላቸው ይታወቃል እና አርሰናል ጥቂት ጊዜያቶችን የሚፈልግ አጥቂ ቡድኑን የተቀላቀለ ይመስላል እና ለዛ ምክንያት ነው አንዳንድ ጨዋታዎች ላይ መዋሃዶችን እንደሚፈልግ የሚታመነው። ሌላኛው ደግሞ የውድድር ዓመቱ አርሰናል ይጠቀመዋል ተብሎ የሚጠበቀው ቋሚ 11 እስካሁን ድረስ አለመመልከት ነው። ስለዚህ ነገር እንግዲህ ለማውራት ቀጣዩ ጨዋታ የተሻለ ይሆናል ተብሎ ይታሰባል። የቀጣዩ ጨዋታ ከአትሌቲክ ቢልባኦ ጋር የሚያደርጉት ጨዋታ የመጨረሻ የ pre-season ጨዋታቸው ነውና ለቀጣዩ ለፕሪሚየር ሊጉ ለማንቸስተር ዩናይትዱ ጨዋታ የሚዘጋጁበት የመጨረሻው ጨዋታቸው እንደሆነ ይታመናል። በዚህ መሰረትም እንግዲህ በሚቀጥለው ጨዋታ ምናልባት በቋሚ አሰላለፍ ውስጥ የሚጠቀሟቸውን ተጫዋቾች፣ በፕሪሚየር ሊጉ የሚጠቀሟቸውን ተጫዋቾች በዋነኝነት ያሰልፋሉ ተብሎ ነው የሚታሰበው። እንደ ቲምበር፣ ማጋሌሽ እና ማዱዌኬ አይነት ተጫዋቾች እንግዲህ በደንብ አልተመለከትናቸውም በዚህ የ pre-season ወቅትና ይህ ምናልባት ደግሞ አርሰናል በሊጉ ላይ ምናልባት ደግሞ በመጀመሪያዎቹ ሳምንታትም መቸገሮች ሊገጥሙት እንደሚችሉ የሚያሳዩ ነገሮች ናቸው። አርሰናል በቀጣይ የ pre-season ጨዋታው ቢያንስ 60 ደቂቃ ዋናውን አሰላለፍ ይጠቀማል ተብሎ ይታሰባል። ራያን ቲምበርን፣ ሳሊባን፣ ጋብርኤል ማጋሌሽን፣ ሉዊስ ስኬሊን፣ ዙቢሜንዲን፣ ዴክላን ራይስን፣ ኦዴጋርድ፣ ማዱዌኬ፣ ሳካና ቪክተር ዮኬሬሽን ምናልባት እነዚህን በቋሚ አሰላለፍ ውስጥ ሊጠቀሙ የሚችሉበት እድል ሰፊ ይሆናል ተብሎ ነው የሚታሰበው። ምክንያቱም አሁን ላይ በቋሚ አሰላለፍ ውስጥ የሚጠቀሟቸውን ተጫዋቾች መሞከር ይኖርባቸዋል ተብሎ ነው የሚታሰበው። ምናልባት ከዚህ አሁን ካነሳሁት የቋሚ 11 ስብስብ ውስጥ መካከል ምናልባት ጥያቄ ሊነሳበት የሚችለው ወይም ደግሞ እንዴት የተጫዋች ተሰለፈ ተብሎ ሊነሳ የሚችለው የኖኒ ማዱዌኬ ጉዳይ ከተነሳ ነው። አሁን ላይ በግራው መስመር ላይ አርሰናሎች መሻሻል እንደሚጠበቅባቸው ወይም እዛ ቦታ ላይ ማሻሻል እንዳለባቸው ከማንም የተሰወረ አይደለም። በትሮሳርድና በጋብሪኤል ማርቲኔሊ አሁን ላይ መሻሻሎች እንደሚያስፈልጉ ይታመናል እና ከነዚህ ሁለት ተጫዋቾች ደግሞ የተሻለ ቁጥራዊ መረጃዎች አሉት በማለት ነው ኖኒ ማዱዌኬን በርካቶች እየመረጡ የሚገኘው። ስለዚህ ማርቲኔሊን እንግዲህ አሁን ላይ ይሄንን ቡድን ማሻሻል ማርቲኔሊ ላይ ይህንን ቡድን ማሻሻል ይጠበቃል። አርሰናሎች በእርግጥ በዝውውር መስኮቱ ላይ ይህንን ተጫዋች መተካት የሚችል ጥሩ ተጫዋችን ለማስፈረም ሙከራዎችን እያደረጉ እንዳለ ይታወቃል እና እስከዛው ድረስ ግን ምናልባት ኖኒ ማዱዌኬን እዛ ጋር ሊያጫውቱት እንደሚችሉ ነው በርካታ ግምቶች እየወጡ የሚገኙት። ኦዴጋርድም ቢሆን እንግዲህ አምና በተለይ ጉዳት ከደረሰበት በኋላና ከጉዳቱ ከተመለሰ በኋላ የምናውቀውን አይነት ኦዴጋርድ ሆኖ እየተመለከትነው አይደለም። በአንዳንድ ጨዋታዎች ላይ መቀዛቀዞችን እያሳየ ነው። ከዚህ በፊት የምናውቀውን አይነት creativity ውን እያገኘ አይገኝምና ምናልባት እነዛ ጥያቄዎችም እየተነሱ ይገኛሉና አርሰናል ምናልባት በዛ ቦታ ላይም በ creativity ቦታ ላይም ወይም በ10 ቁጥር ቦታ ላይም ሌሎች ተጫዋቾችንም ሊመለከት የሚችልበት እድል አለ። በእርግጥ የኤብሪቼ ኢዜ ዝውውር ከተፈጸመ እነዚህን ሁለቱንም ቦታዎች ለማሻሻል በትልቁ ይረዳቸዋል ተብሎ ይታሰባል። በ10 ቁጥር ቦታ ላይ መጫወት የሚችል አይነት ተጫዋች ነው። ከዛ በተጨማሪ ደግሞ በግራ ክንፍ ላይ መጫወት የሚችል አይነት ተጫዋች ነው እና የኤብሪቼ ኢዜ ዝውውር ምናልባት እነዚህ ሁለቱን ቦታዎች አርሰናል በትልቁ ድክመት አለበት ተብሎ ሊታሰብ የሚችለውን ቦታ ምናልባት የማሻሻል እድሎች ይኖሩታል ተብሎ ይታሰባል። ነገር ግን አርሰናል አሁንም ቢሆን እነዚህን ቦታዎች በደንብ ማጠናከር ይኖርበታል ተብሎ ነው የሚታሰበው። ምናልባት ሰሞኑን የሮድሪጎ ጉዳይ በድጋሚ መነሳቱ ከዚህ ጋር የተያዘ ሳይሆን እንደማይቀር፣ በግራው ክንፍ ላይ በደንብ ለማሻሻል ሙከራዎችን ለማድረግ ፍላጎት ከመኖር ጋር በተያያዘም ሊነሳ እንደሚችል ጭምር ነው የሚታመነውና አርሰናል እነዚህን ነገሮች ማሻሻል ይኖርበታል ተብሎ ይታሰባል። ባለፉት ሁለት ጨዋታዎችም ለመሸነፋቸው ትልቁ ምክንያት አንደኛ የቡድኑ የውህደት ጉዳይ ነው። እንዲሁ ደግሞ አዳዲስ የመጡ ተጫዋቾች ከዚህ ቡድን ጋር ለመላመድ ጊዜ እንደሚወስዱ በማመን ነው። በተለይ የቪክተር ዮኬሬሽ ጉዳይ ደግሞ አርሰናል ከዚህ በፊት ሲጠቀምበት ከነበረው የአጥቂ መስመር አጨዋወት ዘይቤ ወይም የ false nine system ን ነበር ሲጠቀም የነበረውና አሁን ግን typical number 9 ሲመጣ ለዛ ደግሞ ተጫዋች የሚሆን አይነት አጨዋወትን ለመፍጠርና ተጫዋቾች ከዛ አይነት formation ጋር ደግሞ ለመላመድ፣ ከዛ አይነት system ጋር ለመላመድ ደግሞ ጊዜዎችን ሊወስድባቸው እንደሚችል ይታመናልና በዛ ምክንያት የመጣ ነው እያሉ ትልቅ የመረጃ ምንጮች እየዘገቡ ይገኛሉ። በግራ መስመር ላይና እንዲሁ ደግሞ በ creativity ቦታ በ10 ቁጥር ቦታ ላይም ደግሞ ተጫዋቾችን ለማምጣት ሙከራዎችን ያደርጋሉ ተብሎ ነው የሚጠበቁ አርሰናሎች። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።